ጤና ይስጥልኝ፣ 7 ሰዓት ሆኗል። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በቅድሚያም አበይት ነጥቦችን እነሆ። በኢትዮጵያ በስፋት እየታየ ያለው የመሰረተ ልማት ግንባታ የሀገሪቱን ኢኮኖሚ ከማሳደግ ባለፈ የጎረቤት ሀገራትን ተጠቃሚ እንደሚያደርግ የሱዳን ፓብሊክ ዲፕሎማሲ ቡድን አባላት ተናገሩ። በአሜሪካ የኢትዮጵያ ኤምባሲ አዘጋጅነት የኢትዮጵያን ታሪካዊና ተፈጥሯዊ ቅርሶች የሚያሳይ አውደ ርዕይ ተከፈተ። አብራችሁን ቆዩ። በኢትዮጵያ በስፋት እየታየ ያለው የመሰረተ ልማት ግንባታ የሀገሪቱን ኢኮኖሚ ከማሳደግ ባለፈ የጎረቤት ሀገራትን ተጠቃሚ የሚያደርግ መሆኑን ኢትዮጵያን ተምሳሌት እንደሚያደርጋት የሱዳን ፓብሊክ ዲፕሎማሲ ቡድን አባላት ተናገሩ። የዲፕሎማሲ ቡድኑ አባላት የአዲስ አበባ ቀላል ባቡር ፕሮጀክትና የአዲስ አዳማ የፍጥነት መንገድ ፕሮጀክቶችንም ጎብኝተዋል። ሰላማዊት ካሳ ተጨማሪ አላት።
ለአንድ ሳምንት ቆይታ ኢትዮጵያ የተገኙት የሱዳን የፐብሊክ ዲፕሎማሲ ቡድን አባላት በአዲስ አበባ የቀላል ባቡር ፕሮጀክትና በአዲስ አዳማ የፍጥነት መንገድ ላይ ያደረጉት ጉብኝት የሀገሪቱን ገጽታ በቅርበት ለመመልከትና ትክክለኛውን ግንዛቤ ለመጨበጥ እንዳስቻላቸው ተናግረዋል።
የአዲስ አበባ ባቡር አገልግሎት በጣም አስደስቶኛል። እኔ አዲስ አበባን ስጎበኝ ይህ የመጀመሪያ እንደመሆኑ በማየው ነገር ተደንቄያለሁ። በየቦታው የሚታየው ግንባታ በእርግጥ ያልጠበቅኩት ገጽታ ነው። ከዚህም የበለጠ አድጋ እንድትታይ ሁሉም ሱዳናዊም መጥቶ ከተማዋን እንዲጎበኝ እመኛለሁ።
ምንም
ጥርጥር የለውም። ኢትዮጵያ እጅግ በጣም እያደገች ያለች ሀገር ናት። እድገቷም በግልጽ የሚታይ ነው። መንገዶች፣ ድልድዮች፣ ህንፃዎች፣ በአጠቃላይ ፈጣን ለውጥ ላይ ያለች ሀገር ነች።
هذه ثاني مرة أحضر لأديس.
እኔ ወደ ኢትዮጵያ ስመጣ ለሁለተኛ ጊዜ ነው። ቀድሞ ከመጣሁበት ጊዜ አሁን ደግሞ በጣም ብዙ ለውጥ አይቻለሁ። የከተማዋ መሻሻል ብቻ ሳይሆን በየቦታው የሚታየው የመሰረተ ልማት ግንባታ ተስፋ ሰጪ ነው።
ኢትዮጵያ በስፋት እያካሄደቻቸው የሚገኙት የመሰረተ ልማት ፕሮጀክቶች ሀገሪቱ ከራሷ አልፋ ጎረቤት ሀገራትን የሚያስተሳስር ብሎም የጋራ ተጠቃሚ የሚያደርግ መሆኑ በእርግጥም ኢትዮጵያን ተምሳሌት ያደርጋታልም ብለዋል።
لهذه الفرصة ونحن الآن
እኛ አሁን በአዲስ አበባ ባቡር ጉዞ እያደረግን ከተማዋንም በዛው እየተመለከትን ነው። የዚህ አይነት ግዙፍ ፕሮጀክቶች ለሕዝቡ ከሚሰጡት ጠቀሜታ ባለፈ የአስፈጻሚውን አካል ጥንካሬና ቆራጥነት ያሳያሉ ብዬ አምናለሁ። ኢትዮጵያ ሌሎች አገር አቋራጭ የባቡር ፕሮጀክቶችንም እየሰራች መሆኑ ይታወቃል። ይህም ሀገሪቱ ለጋራ ተጠቃሚነት ያላትን ቁርጠኝነት ያስመሰከረችበት በመሆኑ ይበልጥ የሚያስደንቅ ነው።
ኢትዮጵያ በልማት በርካታ ውጤቶች አስመዝግባለች። ይህ ለኢትዮጵያውያን ብቻ ሳይሆን ለእኛ ለጎረቤት ሀገራት ብሎም ለሌሎች የአፍሪካ ሀገራት ጭምር ኩራት ነው። አብዛኞቹ የልማት ፕሮጀክቶች ደግሞ የጎረቤት ሀገራትን ጭምር ታሳቢ ተደርገው መተግበራቸው ኢትዮጵያ በጋራ ተጠቃሚነት ላይ ያላትን ቁርጠኝነት ያስመሰከረ ነው።
ለዘመናት በተለያዩ መስኮች ተሳስሮ የኖረውን የኢትዮጵያና የሱዳን ግንኙነት ላቅ ወዳለ ደረጃ ለማሸጋገር እንዲቻል ሁለቱ ሀገራት በጋራ መስራት የሚያስችሏቸው በርካታ የመግባቢያ ስምምነቶች መፈረማቸውን የተናገሩት የትራንስፖርት ሚኒስትሩ ዶክተር ወርቅነህ ገበየሁ ስምምነቶቹን ወደ ተግባር ለመለወጥ ደግሞ የየሀገራቱ የፐብሊክ ዲፕሎማሲ ቡድኖች ኃላፊነት እንዳለባቸው ተናግረዋል።
ኢትዮጵያ ከሱዳን ጋር ያላትን ግንኙነት ለማጠናከር ፍላጎት አላት። እስካሁንም በተለያዩ ዘርፎች የተፈራረምናቸው ስምምነቶች ይህንን ፍላጎት ያንጸባርቃሉ። እስካሁን ለተፈረሙት ስምምነቶች ተፈጻሚነት ብሎም ሁለቱ ሀገራት በግብርና፣ በትራንስፖርት፣ በንግድ፣ በኢንቨስትመንትና በሌሎችም ዘርፎች ላይ ያላቸውን ግንኙነት ለማጠናከር ከተለመደው የመንግስታት የዲፕሎማሲ ጥረት ባለፈ የፐብሊክ ዲፕሎማሲ ቡድኖች ሚና ወሳኝ ነው።
የኢትዮ ሱዳን የህዝብ ለህዝብ ትስስርን ማጠናከር ዓላማው አድርጎ በኢትዮጵያ ጉብኝት እያደረገ የሚገኘው የሱዳን የፐብሊክ ዲፕሎማሲ ቡድን የአዲስ አበባ ቤቶች ልማት ፕሮጀክትንና የታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብን እንደሚጎበኝም ታውቋል።
በዓለም ላይ በባህር ትራንስፖርት ዘርፍ የኢትዮጵያ ባህርተኞች ተፈላጊነት እየጨመረ መምጣቱን የትራንስፖርት ሚኒስቴር አስታወቀ። ሀገሪቱ በዘርፉ የውጭ ምንዛሬ በማግኘት ተጠቃሚ እንድትሆን እየተሰራ መሆኑም ተገልጿል። አለማየሁ ታደለ ተጨማሪ ዘገባ አጠናቅሯል።
የባህር ትራንስፖርት ኢንዱስትሪው በዓለም ላይ የሚያንቀሳቅሰው የኢኮኖሚ መጠን ግዙፍ ከመሆኑ ጋር ተያይዞ የሚያሳትፈው የሰው ኃይል ቁጥርም ከፍተኛ ነው።
በአሁኑ ወቅት ከ1.2 ሚሊዮን በላይ መርከበኞች በዓለም ዙሪያ በባህር ትራንስፖርት ኢንዱስትሪ የተሰማሩ ሲሆን ከእነዚህ ውስጥ 800 ሺህ ድጋፍ ሰጪ ሰራተኞች ናቸው። ዘርፉ የሚፈልገውን የሰው ኃይል አፍርቶ ወደ ገበያው በማሰማራትም ፊሊፒንስና ሌሎች ጥቂት ሀገራት ከኢንዱስትሪው በከፍተኛ መጠን ተጠቃሚ ሆነዋል። ኢትዮጵያም ካለፉት 7 ዓመታት ወዲህ በባህር ዳር ዩኒቨርሲቲና በባቦጋያ የማሪታይም ማሰልጠኛ ተቋማትን በመክፈት ሀገሪቱ የሚያስፈልጋትን የሰው ኃይል ከማብቃት ባሻገር ከኢንዱስትሪው ተጠቃሚ ለመሆን እየሰራች ነው።
እነዚህ አይነት institution ን በማቋቋም የሰው ኃይላችንን በዓለም አቀፍ ገበያ ላይ ባህረተኞችን ማሰማራት፣ በዚህ ሁኔታ already ወደ market ኡ እየገባን ያለ ነው። ግን በስፋት መሄድ አለብን የሰው ኃይላችንን እንትን ለማድረግ። በዚህ በመካከለኛው ምስራቅና ከዛም በላይ ባሉ ገበያዎች ውስጥ የእኛ ባህርተኞች ተፈላጊ ናቸው።
አንድ ትልቅ quality ያለን የኢትዮጵያውያን ወጣቶች እንግሊዝኛ ሰልጥነው በሚናገሩበት ጊዜ ሊሰሙ ሊደመጡ ይችላሉ ማለት ነው። ሁለተኛው ኢትዮጵያውያን ከሌሎች ዜጎች ጋር ተግባብቶ የመኖር ችሎታቸው በጣም ከፍተኛ ነው። ሶስተኛ ኢትዮጵያውያን በቀላሉ መሰልጠን የሚችሉ ወጣቶች ናቸው።
ከማሰልጠኛ ተቋማቱ እየወጡ ያሉ ኢትዮጵያውያን ባለሙያዎች ወደ ተለያዩ ሀገራት በመሄድ እየሰሩ ሲሆን በዘርፉ ለራሳቸውና ለሀገራቸው ኢኮኖሚያዊ ጠቀሜታ ከማስገኘት ባሻገር በሙያው ተወዳዳሪና ተመራጭ መሆን ችለዋል።
ከዚህ ከወጣን በኋላ የምናገኘው ነገር ሁሉ ለሀገራችንም ለቤተሰብም እንዲሁም ራሴንም ጨምሮ በጣም ሰፊ የሆነ ጠቀሜታ ያለው ነው።
በዶላር ስለሚከፍሉ foreign currency ይመጣል፣ በቀላሉ እናመጣለን። ፊሊፒንሶች አሁን በጣም dominant shipping companies ፊሊፒንስ ናቸው። እነሱ almost የሀገሪቷን በጀት የሆነ ያህል percent ኡን በ seafarer ነው የሚያገኙት።
ከኢትዮጵያ ባህር ትራንስፖርት ውጭ ያሉ መርከቦች ላይ የሚሰሩ በርካታ ኢትዮጵያኖች በሌሎች ሀገራት መርከቦች ላይ ይሰራሉ። ይሄ በሌሎች ሀገሮች መርከብ ላይ የሚሰሩት ኢትዮጵያኖች በሙሉ ሊይዙ የሚገባቸው የዓለም አቀፍ ሰርቲፊኬት ይዘው ስለሚሰሩ እያንዳንዱ ባህረኛ መርከብ ላይ ሲሰራ የሚከፈለው በዶላር ስለሆነ ይሄ ደግሞ ለሀገራችን የሚኖረው foreign currency ከፍተኛ ነው። መርከበኛ ሆኖ መስራት ረጅም ጊዜ የሚሰራ ስለሆነ ቤተሰብንም ራስንም ሀገርንም የሚጠቅም ነው።
በኢትዮጵያ ከ96% በላይ የሚሆነው የአገሪቱ ገቢ እቃዎች በሚጓጓዙበት የባህር ትራንስፖርት የሰው ኃይሉን በዘርፉ በከፍተኛ ደረጃ ለማብቃትና ከሎጂስቲክ እንቅስቃሴ ጋር የተያያዙ ስልጠናዎችን ለመስጠትም ታቅዷል። ከዚሁ ጎን ለጎን በባህረኛነት መሰማራት የሚፈልጉ ዜጎችን ለማፍራት የሚያስችል ተጨማሪ የማስፋፊያ ግንባታ 45 ሚሊዮን ብር በሚጠጋ ወጪ ተከናውኗል። ከ80 ሚሊዮን ብር በላይ በመመደብም የማሰልጠኛ ግብዓቶችን ለማሟላት እየተሰራ ነው።
አቅም ለመፍጠር ስልጠና ለመስጠት ይሄ ኢንስቲትዩት እንግዲህ ከፍተኛ አስተዋጽኦ ይኖረዋል። ለዚህም ነው መንግስት ከፍተኛ ወጪ አውጥቶ እየሰራ ያለው ማለት ነው።
ለዩኒቨርሲቲዎች በጅምላ የሚፈጸመው የዕቃ አቅርቦት ግዢ መጓተት ያለበት በመሆኑ በስራቸው ላይ እክል መፍጠሩን ተቋማቱ ይገልጻሉ። የትምህርት ሚኒስቴርም ችግሩ መኖሩን በመግለጽ ለመፍትሄው ጥረቶች እየተደረጉ መሆኑን አስታውቋል። ግዢውን የሚፈጽመው የመንግስት ዕቃ ግዢና ንብረት ማስወገድ አገልግሎት በበኩሉ ዩኒቨርሲቲዎች ፍላጎታቸውን በወቅቱ አለማሳወቃቸው የችግሩ መንስኤ ነው ብሏል። የልቤ ማዘንጊያ በዚህ ዙሪያ ተጨማሪ ዘገባ አላት።
በኢትዮጵያ 36 የመንግስት ከፍተኛ ትምህርት ተቋማት አሉ። እነዚህ ተቋማት ለመማር ማስተማር፣ ለምርምርና ጥናት፣ ለማህበረሰብ አቀፍ አገልግሎት ስራዎች የሚያስፈልጓቸውን ግብአቶች ለማሟላት በየዓመቱ ከፍተኛ በጀት ይመደባል። ባለፉት 5 ዓመታት ብቻ 106 ቢሊዮን ብር በጀት ተመድቧል። ይሁንና በዕቃ ግዢ ላይ ባለ የተራዘመ ሂደት ከፍተኛ የትምህርት ተቋማቱ ቅሬታ አላቸው።
ግዢ ሂደቱ ጋር በርካታ የሆኑ መሰናክሎች ይገጥሙናል። ለምሳሌ ዘንድሮ ቀድመን አስገብተን ስራ እንሰራለን አለን። ነሐሴ 7 2007 ዓ.ም. ጥያቄውን አቀረብን። እከሌ የሚባል ድርጅት ተመድቧል ተባለ። እከሌ የሚባል ድርጅት ጋር ስንሄድ የለውም ወረቀት።
Basic ችግራችን ያው በወቅቱ እቃዎች ያለማቅረብ ሁኔታዎች አሉ። ያም የምንልበት ከማዕቀፍ ግዢ ጋር ተያይዞ ያለው ችግር አሳሳቢ ነው። እውነት ለመናገር ዩኒቨርሲቲ ለዩኒቨርሲቲ ይሆናል ወይ ሳይሆንም የሚለው የሀገራችን የፋይናንስ ሕግ I think መፈተሽ ያለበት እንደሆነ ነው የሚገባኝ።
የፌዴራል መንግስት መስሪያ ቤቶች የሚጠቀሙበት የማዕቀፍ ግዢ ጊዜንና ወጪን ቆጣቢ በሆነ መልኩ በማዕከል ግዢ የሚፈጸምበት ስርዓት ነው።
ግዢ በማዕቀፍ ግዢ ነው የምንፈጽመው። ይህን የሚፈጽመው የፌዴራል የግዢ አገልግሎትና ንብረት ማስወገድ አገልግሎት ነው። እዚህ አካባቢ ያሉ የአሰራርና የአፈጻጸም ችግሮች አሉ። አላማው እዚህ በማዕቀፍ እንዲገዛ የተፈለገበት ምክንያት economy of scale፣ በጋራ ብዙ ግዢ በመግዛት ወጪን በመቀነስ ጥራት ያለውን አገልግሎት እና ጥራት ያለውን እቃ ከአንድ ማዕከል ለሁሉም ዩኒቨርሲቲዎች በአንድ ለዩኒቨርሲቲዎች ብቻ አይደለም ለፌዴራል ተቋማት በሙሉ ማቅረብ ነው።
ሚኒስትሩ እንደሚሉት ችግሩ የአፈጻጸም ጉድለት ነው።
አሰራሩ በእኔ እምነት መፈተሽ ያለበት ባይ ነኝ። ግዢ በአንድ ማዕቀፍ መገዛቱ ስህተት አይደለም፣ ግን የግዢ አገልግሎቱ የሚፈለገውን አይነት አገልግሎት እያቀረበ ነው ወይ የሚለው ዩኒቨርሲቲዎች በተደጋጋሚ ያቀረቡት ቅሬታ አለ። ባለፈው ዓመት በዚህ ጊዜ ስብሰባ ስናደርግ አክሱም ላይ የግዢ ኤጀንሲ የግዢ አገልግሎቱን ሰዎች ወስደን ችግራቸውን እንዲሰሙ ለማድረግ ሞክረናል። ከዛ በኋላም በዝርዝር በጋራ ገምግመናል። ችግሮቹ ግን በሚገባው መጠን እየተፈቱ አይደሉም።
የመንግስት ዕቃ ግዥና ንብረት ማስወገድ አገልግሎት እንደሚለው የከፍተኛ ትምህርት ተቋማቱ የሚያስፈልጓቸውን የዕቃ አይነቶችን ቀደም ብለው አለመላካቸው የችግሩ መንስኤ ነው።
ጥር 2007 ነበር ፍላጎታቸውን እስከ የካቲት 30 እንዲልኩልን circular ያስተላለፍነው። በዛው መሰረት ወደ 15 የሚሆኑ ዩኒቨርሲቲዎች፣ ሁለት ኮሌጆችና አንድ ኢንስቲትዩት ፍላጎቱን ልኳል። ያን ፍላጎታቸውን በወቅቱ በላኩት ዩኒቨርሲቲዎች በአሁኑ ወቅት አቅርቦቱ ግቢያቸው ድረስ ነው። ከዛ ውጭ ያሉት ግን በወቅቱ ፍላጎታቸውን ስላላኩ ግቢያቸው ድረስ የሚሄደውን ጥቅም ማስገኘት አልተቻለም።
የዕቃ አቅራቢ ድርጅቶች ለማቅረብ የተስማሙትን ዕቃ በአይነትና በመጠን የማቅረብ ክፍተትም አለ። የመንግስት ዕቃ ግዥና ንብረት ማስወገድ አገልግሎት ችግሩን ለመቅረፍ እየሰራ ነው።
ከአቅራቢዎችም አቅም financial አቅም አኳያ ስታይ አጠቃላይ በአንዴ የሚፈለገው አመቱን ሙሉ የሚፈለገውን እቃ በአንዴ በ stock ኣቸው የመያዝ ችግር አለ። አዲስ አበባ ካሉት የፌዴራል መስሪያ ቤቶች በተለየ ሁኔታ ከሩቅ ለሚመጡት ዩኒቨርሲቲዎች ቅድሚያ እየተሰጠ እነሱን የማስተናገዱ ስራ በቅድሚያ እንዲሆን እያደረግን ነው ያለ ነው።
እኛ ጦርነትን በተቃጠሉ ቤቶች ነው የምናውቀው፣ ባለቀ ህዝብ ነው የምናውቀው፣ በተጨፈጨፈ ወጣት ነው የምናውቀው።
The most intelligent politician I've ever met in my life.
አባት ናቸው ማለት እንችላለን። አባት ናቸው።
እንዲህ እንዲሆን ያደረገው ዝም ብሎ ብፁዕነት አይደለም።
Much used and abused term, but to Ato Meles it applies in full force and measure.
አንድን ህዝብ ከሌላ ህዝብ አስበልጬ የማይበት ምክንያት የለኝም።
የመለስ አስተሳሰብ አሁኑ የመለስ ብቻ ሳይሆን የ80 ሚሊዮን አስተሳሰብ ሆኗል። ከዛም አልፎም የአፍሪካ አስተሳሰብ እየሆነ ነው የመጣው።
Prime Minister Meles's many admirable qualities, above all, was his world-class mind.
ከኢቢሲ የሰባት ሰዓቱ ዜና እንደቀጠለ ነው። የኢትዮጵያ ህዋ ሳይንስ ማህበር በማደግ ላይ ያለችው ኢትዮጵያን የህዋ ሳይንስ ቴክኖሎጂዎችን ከመጠቀም የሚያግዳት እንደሌለ ገለጸ። ማህበሩ በህዋ ሳይንስ ዙሪያ የጀመረውን ስራ መንግስት የእቅዱ አካል ማድረጉ ሀገሪቱን ተጠቃሚ እንደሚያደርጋት ገልጿል። ጌቱ ላቀው ተጨማሪ አለው።
ዓለም አቀፉ ማህበረሰብ ኢትዮጵያን በህዋ ሳይንስ ዘርፍም እያወቃት ነው።
Ethiopia has begun operating the first space observatory in East Africa.
Well, Ethiopia is looking into space.
የህዋ ሳይንስን ለመጠቀም በጥቂት ግለሰቦች በ1996 ዓ.ም የተቋቋመው የኢትዮጵያ ህዋ ሳይንስ ማህበር ደግሞ በዘርፉ የሀገሪቱ ስም እንዲነሳ አድርጓል። በማደግ ላይ መሆን የህዋ ሳይንስ ትሩፋቶችን ከመጠቀም አያግድም የሚለው ይሄው ማህበር በተለይ በዘርፉ ዙሪያ የአመለካከት ለውጥ ለማምጣት የተለያዩ ውይይቶችን አካሂዷል። ማህበሩ ከወልቂጤ ዩኒቨርሲቲ ጋር በመተባበርም የህዋ ሳይንስ ለኢትዮጵያ ያስፈልጋታል በሚል ርዕስ ውይይት አካሂዷል። በውይይቱ ላይ ጽሑፍ ያቀረቡት የማህበሩ የበላይ ጠባቂ አቶ ተፈራ ዋልዋ ኢትዮጵያ የህዋ ሳይንስ ላይ መስራቷ ቅንጦት አለመሆኑን የገለጹት፣ ይህን የማህበሩን ሀሳብ በመቀበል መንግስት በሁለተኛው የእድገትና ትራንስፎርሜሽን እቅድ ላይ ማካተቱ አንድ እርምጃ መሆኑንም ነው የገለጹት።
ወደ ተጨባጭ ተግባራትን በምንመጣበት ጊዜ እንደ ሀገርና እንደ መንግስት ሊሰራ የሚችልና የሚገባ ነገር ማህበሩ እንደ ማህበሩ ይዞት የነበረ ግን ማህበሩ ማዝለቅ የማይችለው ለምሳሌ የእንጦጦ የህዋ ምርምር ማዕከልና ልዩ ማሰልጠኛ አሁን በዚህ ጊዜ 40 PhD በላይ ተማሪ ያለበት መንግስቱ ተረክቧል። እንዲህ እያለ ላሊበላ ያለ ፕሮጀክትንም ተረክቧል። እንዲህ እያለ ሌሎችም ፕሮጀክቶችን የመረከብ ስራ ውስጥ ነው ያለው እና ጎን ለጎን ሌሎች መጀመር ያለባቸውንም ነገሮች እየጀመረ ነው። በዚሁ ፍጥነት ትንሽ ጠንከር ብለን ከሄድን እንደ ራዕይ ለመንግስት የሀገራችን ራዕይ ሊሆን ይገባል የምንለውን በ5 ዓመቱም በ10 ዓመቱም ማሳካት የሚቻል አቅጣጫ በመንግስት ተይዟል።
የወልቂጤ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ደጀኔ አየለ በበኩላቸው የህዋ ሳይንስ ሲታሰብ ለበለጸጉት ሀገራት ብቻ የተተወ ቢመስልም በተለይ ድህነትን ለማሸነፍ ዋነኛው መሳሪያ በመሆኑ በዘርፉ ላይ መስራት ይገባል ነው ያሉት።
በሀገር አቀፍ ደረጃ ያለው ግንዛቤ አናሳ ነው። Space science ን በተመለከተ ደግሞ ሌላው ዋነኛው ተዋናይ ሊሆን የሚችለው እዚህ ያለው የተማረው ዜጋ ነው። ስለዚህ የተማረው ዜጋ ራሱ ተገንዝቦ ከድህነት ጋር የሚቆራኙ ብቻ ሳይሆን ለድህነት መፍትሄ ሊሆን እንደሚችል ማወቅ አለበት።
እንጦጦ በተገነባው የህዋ ሳይንስ ምርምር ማዕከል በዘርፉ የሰለጠነ የሰው ኃይል በማፍራት ኢትዮጵያ በጥቂት ዓመታት ውስጥ የራሷ ሳተላይት እንዲኖራት እየተሰራ ነው።
በአሜሪካ የኢትዮጵያ ኤምባሲ አዘጋጅነት የኢትዮጵያን ታሪካዊና ተፈጥሯዊ ቅርሶች የሚያሳይ አውደ ርዕይ ተከፈተ። የአውደ ርዕዩ መከፈት የኢትዮጵያን ቅርሶችና ባህል ለማወቅ እድል እንደፈጠረላቸው ተሳታፊዎች ገልጸዋል። ንጋት በቃና ከዋሽንግተን ተጨማሪ አላት።
ፓስፖርት ዲሲ በመባል የሚታወቀውና ሰዎች ሳይንቀሳቀሱ ባሉበት ሆነው የየሀገሮቹን ባህልና ወግ እንዲሁም የተለያዩ የቱሪዝም መስህቦቻቸውን የሚያሳዩበት ዓመታዊ ስነ ስርዓቱ ላይ በብዙ ሺዎች የሚቆጠሩ አሜሪካውያን ዋሽንግተን ዲሲ የሚገኘውን የኢትዮጵያ ኤምባሲ ጎብኝተዋል። በዚሁ ጉብኝትም የኢትዮጵያ ኤምባሲ በበጎ ፈቃደኝነት ከተሰባሰቡ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር በመሆን የተለያዩ ኢትዮጵያን የሚያስተዋውቁ ባህላዊ ይዘት ያላቸው ዝግጅቶችን አቅርበዋል። በዝግጅቱ ላይ ያገኘናቸው ተሳታፊዎች በሰጡት አስተያየት እንዲህ ብለዋል።
Well, this is actually the fifth year that I've been exhibiting my
እዚህ የኢትዮጵያ ታሪካዊና ተፈጥሯዊ ቅርሶችን የሚያሳዩ ፎቶግራፎችን ሳሳይ ይህ ለአምስተኛ ጊዜ ነው። ኢትዮጵያ ሰባት ጊዜ ሄጃለሁ። በቆይታዬም ጎንደርን፣ አክሱምን፣ ላሊበላን፣ የሃን ሀረርን፣ ባህር ዳርንና አዋሽ ብሔራዊ ፓርክን ጎብኝቻለሁ። በቆይታዬ በኢትዮጵያ ባህል በእጅጉ ተደንቄያለሁ። በቀሪ የሕይወት ዘመኔ በየዓመቱ ኢትዮጵያን ለመጎብኘት እቅድ አለኝ። በዓለም ላይ ያሉ የሰው ልጆች መነሻ ኢትዮጵያ ናትና፣ ስለዚህ በዚህ ባህል ልትኮሩ ይገባል።
And ጠጅ and ጠላ ምናምን።
ዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ የኢኮኖሚና ቢዝነስ ሚኒስትር counselor ወይዘሮ ደሴ አለባቸው በሰጡት አስተያየትም
ይሄ በጣም ከፍተኛ የሆነ ጠቀሜታ አለው። አንደኛ ወጪው በጣም አነስተኛ በሆነ ወጪ ነው ብዙ ሕዝብ የምናስተዋውቀው። በብዙ ሺህ የሚቆጠሩ ሰዎች ይመጣሉ። እንግዲህ በአብዛኛው የሚጠበቀው ከ5,000 እስከ 8,000 የሚሆኑ ይጎበኛሉ ብለን ነው የምንጠብቀው። በዚህ መሰረት ደግሞ ይሄ ሁሉ ሰው የኢትዮጵያን ቋንቋ፣ የኢትዮጵያን ባህል፣ የኢትዮጵያን ሃይማኖት፣ ኢትዮጵያ በተለያዩ ሃይማኖቶች አብራ የምትኖር፣ በመቻቻል ተከባብራ የምትኖር ሀገር መሆኗንና ከቅኝ ግዛት ነጻ የሆነች፣ የራሷ ቋንቋ ያላት፣ የራሷ ባህል ያላት፣ የህዝቦች በጋራ አብረው የሚኖሩበትና የሚከባበሩበት ሀገር መሆኑን፣ ከሁሉ በላይ ደግሞ በርካታ የቱሪዝም መዳረሻዎች እንዳሉን እያስተዋወቅን ነው ያለነው።
ንጋት በቃና ከኢትዮጵያ ሚዲያ ኔትወርክ ዋሽንግተን ዲሲ።
የሰዓቱ ዜና በቃ። አንተነህ ደግፌ ነኝ። በሰላም ዋሉ።